ለግብርና አስፈላጊ ከሆኑ ግብዓቶች መካከል ማዳበሪያ አንዱ ነው። የማዳበሪያ ዋጋና አቅርቦት በዓለም አቀፍ ሁኔታ ባጋጠሙ የተለያዩ አስቸጋሪ ሁኔታዎች ምክንያት በሀገራችን አቅርቦቱና ዋጋው ከባለፈው ዓመት ጋር ሲነጻጸር በተወሰነ ደረጃ ጭማሪ ማሳየቱን ባለሙያዎች እንዲሁም የምርቱ ተጠቃሚ የሆኑት አርሶ አደሮች ይናገራሉ። የዚህም ምክንያት በዋነኝነት በዓለማችን የተከሰቱ እንደ ጦርነት፣ የኮቪድ ወረርሽኝና ከፍተኛ ዋጋ ግሽበት መሆኑ ይገለጻል።
አምና ከቀረበው ማዳበሪያ አንጻር ዘንድሮ ከእቅድም ከአቅርቦትም አንጻር ዝቅተኛ ነው። ዝቅተኛ የሆነበት ምክንያት ያው በሀገሪቱ ደረጃ የማዳበሪያ ግዢ ሂደት በጣም አስቸጋሪ ስለነበረ፣ በዓለም ደረጃም በነባራዊ ሁኔታው የማዳበሪያ ዋጋ በመጨመሩ በምንፈልገው ጊዜና በምንፈልገው መጠን ማዳበሪያ እንደማይቀርብ ስለተነገረን የነበረውን እቅዳችንን እንደገና ከልሰን ወደ 60% አውርደን ያቀረብንበት ሁኔታ ነበረ።
ከአምናው ጋር ስናነጻጽር የአምናው ጥሩ ነበረ። ዘንድሮ እጥረትም አለ በተወሰነ ደረጃ። የክልል መንግስትም የሐዋሳ ዙሪያ ወረዳ ላይ አምራች አርሶ አደር በቆሎ የሚያመርቱበት ስለሚበዙ ትኩረት area ተደርጎ ነው እየተሰራበት ያለው በክልሉ ደረጃ ማለት ነው። በዛ አንጻር ያው ጥሩ አቅርቦት አለ፣ ግን እንደ አምናው ስታይ የአምናውን ያክል አልሆነም። አምና በጣም አርሶ አደሩ በሚፈልገው ደረጃ አቅርቦት ነበረ። ዘንድሮ ግን ክልሉ መንግስትም ትኩረት ቢያደርግም ትንሽ እጥረቶች ያጋጥሙናል። ፍላጎቱና አርሶ አደር ፍላጎትና አቅርቦቱ ሊመጣጥን አልቻለም። ያው ያም ቢሆን የክልሉ መንግስት እየፈታው ይገኛል። እሱንም ያው ክልሉ ግብርና ጽሕፈት ቤትና የክልሉ ህብረት ስራ ጽሕፈት ኤጀንሲው ያንን እየፈታ ነው የሚገኘው።
የዚህ ዓመት የአፈር ማዳበሪያ አቅርቦትና ስርጭት ስራው ያለምንም መስተጓጎል ልክ በባለፉት ዓመታት ሲቀርብ እንደነበረው እየቀረበ ነው ያለው። ይሄ ማለት በጣም ብዙ ችግሮች ውስጥ ሆነን ተቀናጅተን እና ቀድመን በሰራናቸው ስራዎች ምክንያት ውጤታማ የሆነ ስራ ነው። እንደሚታወቀው አሁን ዓለም ያው በጣም ውስብስብ የሆኑ ችግር ውስጥ ተቀያያሪ የሆነ ባህሪ ያለው፣ በአገርም ደረጃ እዚህም እዚያም አንዳንድ ችግሮች የጸጥታም እና ተያያዥ ችግሮች ያሉበት ነው። በዚህ ሁኔታ ውስጥ ሆነን ግን የአፈር ማዳበሪያ አቅርቦትና ስርጭት ስራው በከፍተኛ የሆነ ርብርብ እና በከፍተኛ የሆነ ጥበብ ተሞልቶበት የተሰራ ስራ ስለሆነ ያለምንም ችግር እያቀረብን ተጠቃሚው አርሶ አደርም ገዝቶ እየተጠቀመ ነው ብሎ መውሰድ ይቻላል።
የማዳበሪያ ስርጭቱ የህዝብ ፍላጎትና እቅዱ ማለት ነው ትንሽ አልተመጣጠንም። በፊቱ ገበሬዎች እዚህ አሁን በቆሎ ነው በብዛት የሚመርተው። ያው የዚህ ሀገር የዶሬ ባፋኖ በዚህ አካባቢ በዚህ ወረዳ ማለት ነው ሀዋሳ ዙሪያ ወረዳ በብዛት የሚዘራው በቆሎ ነው። በርበሬ አለ፣ ቦሎቄ አለ። በብዛት የሚዘራው ያው በቆሎ ነው። ስለዚህ አሁን ብዙ ማዳበሪያ ያስፈልጋል ማለት ነው። የአፈር ማዳበሪያ መጀመሪያ ዙር NPS እና NPS ቦሮን የሚለው አለ። መጀመሪያ ዘር ጊዜ የምንጠቀመው እሱ ነው። ያኔ ያው ምርጥ ዘር አለ ደግሞ በቆሎ እዛው አቅርቦቱ የሰዎች ፍላጎት አልተመጣጠንም።
ታዲያ ይህ እጥረት ቢኖርም አሁን ላይ የበልግ ወቅት አልፎ የመኸር ወቅት በመምጣቱ በግብርና ስራ ላይ የተሰማሩ አካላት ወደ ስራቸው ገብተው ስራ መጀመራቸውንና ለዚህም የሚያስፈልጉ ምርቶች ለአርሶ አደሩ በመቅረብ ላይ እንደሚገኙ በሲዳማ ክልል አዋሳ ዙሪያ ወረዳ በግብርና ላይ የተሰማሩ አርሶ አደሮች ይናገራሉ።
በአመቱ ለበልግ ለመኸርና ለሚቀጥለው መስኖ 280 ሺህ ኩንታል ነው የጠየቅነው። አሁን ከፌዴራል ያገኘነው 232 ሺህ ኩንታል ነው። ይሄ ፍላጎቱና አቅርቦቱ አይጣጣምም። አሁን ከተወሰነው ዩሪያ ውጪ በአብዛኛው ለአመቱ የተመደበልን ማዳበሪያ በተለይ NPS እና NPS ቦሮን የሚባል ማዳበሪያ የቀረበበት ሁኔታ ነው ያለው። የበልጉን የተጠቀምነው እንደተጠበቀ ሆኖ ወደ 60 ሺህ አካባቢ ከበልግ የተረፈ ማዳበሪያ አለን።
ይሄ 60 ሺህ ኩንታል ውስጥ 30 ሺህ ወደ ታች ወደ ወረዳዎች የወረደበት ሁኔታ ነው ያለው። 30 ሺህ ኩንታሉ አሁን በዩኒየኑ በእኛ ክልል ማዳበሪያ የሚያሰራጨው ኤልቶ የህብረት ስራ ዩኒየን ነውና እሱ እጅ የሚገኝበት ሁኔታ ነው ያለው።
የኤንፒኤስ እና የዩሪያ አፈር ማዳበሪያ እስካሁን 11.3 ሚሊዮን ኩንታል የአፈር ማዳበሪያ ወደ ሀገር ውስጥ አጓጉዘናል፣ አቅርበናል። ይሄ ማለት ጠቅላላ ከገዛነው ውስጥ ወደ 88% ማለት ነው። ከዚህ ውስጥ የከረመንና በአዲስ ካቀረብነው ውስጥ ወደ 6.1 ሚሊዮን ኩንታል የአፈር ማዳበሪያ አርሶ አደሮቻችን እጅ አስገብተናል። ያ ማለት አሰራጭተናል ማለት ነው፣ እየተጠቀሙ ነው። የከረመ 2.3 ሚሊዮን ኩንታል፣ በአዲስ ያቀረብነው 11.3 ሚሊዮን ኩንታል። ከዚህ ውስጥ ወደ 6.1 ሚሊዮን ኩንታል የአፈር ማዳበሪያ ስናሰራጨው ከ7.6 ሚሊዮን ኩንታል የአፈር ማዳበሪያ አሁን ሀገር ውስጥ እንዳለ፣ ተከዝኖ እንዳለ እና በቀጣይ ለሚዘሩ ሰብሎች ready እንደሆነ መረጃዎች ያሳያሉ።
እነዚህ የግብርና ግብዓት ምርቶች በተለይ ለመኸር እርሻ የሚያስፈልገው ማዳበሪያ በአሁኑ ወቅት ከባለፈው ጊዜ ጋር ሲነጻጸር ከፍተኛ የዋጋ ጭማሪ ማሳየቱን ባለሙያዎችም አርሶ አደሩም ይገልጻሉ።
አቅርቦትና ፍላጎት አልተመጣጠነም። አቅርቦቱም ትንሽ ገንዘቡ በመናር ትንሽ ለገበሬ አስቸግረዋል። በፊት ዘር ስንሰራ አስቸግሮናል። አሁን መንግስት በመደጎሙ ዩሪያ ትንሽ ተስፋ ላይ ነን፣ እየወሰድንም ነው። ግን አርሶ አደሩ ዘንድሮ ዓመት በጣም በዝናቡም አገሪቱ ሁኔታም ይህ ምርጥ ዘር ማነሱም የተነሳ ችግሮችም አለ። ቢሆንም ግን መንግስታችንም ያው ችግሩ ቶሎ በመገንዘብ በቅርበት እያገኘን ነው። አዎ አካባቢው ዩኒየን በማድረሱ ህብረት ስራውንም በጊዜ እየከፋፈልን ነው፣ እየጠቀምን ነው። ነገር ግን ገንዘቡ ባለኛ ነው። ዘር ስንሰራ አስቸገረን። ሁል ጊዜ በመለዋወጡ ብዙ አርሶ አደሮች መስራትም አልቻሉም። ገንዘብ ያለው ሰርተዋል።
የሐዋሳ ዙሪያ ወረዳ በሲዳማ ክልል ካሉት ወረዳዎች እጅግ በጣም ምርታማና ብዙ ምርት የሚያመርት ወረዳ ነው። በዚሁም ረገድ ብዙ ማዳበሪያ ያስፈልገናል። ችግር ሆኖብን የነበረ የዋጋ እንትኑ ነው ወይ የዋጋ መሰቀሉ ነው እንጂ በአቅርቦት ችግር አልነበረንም።
ያው ማዳበሪያም ኤልቶ ህብረት ስራም ግብርናም ተባብሮ አምጥተዋል። ግን ዋጋው ከፍታል። ትንሽ ለገበሬዎች ገንዘብ እጥረት ስለሚኖር ትንሽ ዋጋ ከፍ ብለዋል። ምንም ይሁን ግን ዘርቷል። ያው አየር ለውጥ ስላለ ትንሽ ዝቅ ቆይቷል። በጊዜ አልተዘራም። ያው ፀሐዩ ስለበዛ ማለት ነው። አሁን በቆሎ አይቷቸዋል። ይሄ በቆሎ በፊት እንደዛ ነው መጀመሪያ የሚዘራበት። አሁን ወደ ኋላ ዝቅ ያለው ያው የፀሐይ ምክንያት ነው ማለት ነው። ዝናብ እጥረት ስላለ አየር ብክለት አሁን ምንም አድርጎ ሰርቷል።
ከዋጋ ጋር ሲታይ ዋጋው ከበፊቱም ዘንድሮ በጣም ጨምረዋል። አርሶ አደሩ እንዶ ከአቅማቸው በላይም የሚወጣበት ጊዜ አለ። ግን አምራች area ስለሆነ ሰው ቁጭ ብሎ አጣጥፎ ከሚቀመጥ ያለውን ሽጦ በሬውም ይሁን እህሉም ሽጦ ማዳበሪያ ካልተጨመረ እህሉ ዘሩ እንደ እንትን እንደማይሆን ስለሚያውቅ ያው ካለው ተሯሩጦ እየገዛ ነው። ግን ካምና ሲታይ ዋጋ በጣም ከፍ ብሏል። ያም ይሁን ይህ ዋጋ ከፍ ያለበት ምክንያት ያው እንደ መንግስትም ያየ ነው ከዓለም ጋር ያለው ነገር በጣም እንትን ስለሆነ ከዶላር ጋር ጭማሪም ከአቅርቦቱም ከዛ ከዓለም ጋር የሚያያዝ ነገር አለ።
ማዳበሪያ ዋጋ ከዓለም አቀፍም ከሀገር አቀፍም ነባራዊ ሁኔታ አንጻር ከጠበቅነው በላይ እጅግ በጣም ከእጥፍ በላይ ጨምሮ ነው የመጣው። ዋጋ ሲከለስ በአርሶ አደሩ ላይ የሚያደርሰው ጫና በጣም ከፍተኛ ከመሆኑ አንጻር እጅግ በጣም ስጋት ውስጥ ገብተን ነበረ። በመንግስት ደረጃም ብዙ ከመከረበት በኋላ የክልሉ መንግስት ያው ማውረድ ስላለበት አውርዷል። ለምሳሌ አምና 1600 ሲሸጥ የነበረው በአማካይ አንድ ኩንታል ዋጋ ዘንድሮ እስከ 4500 4600 በአማካይ ሲሸጥ ነው የቀረበውና የቆየውና ይህ ሊሆን የቻለው ያው በሀገሪቱ ደረጃም የዋጋ ንረት በመከሰቱና በዓለም አቀፍ ደረጃ የማዳበሪያ ዋጋ እጅግ በጣም በመጨመሩ መንግስት የግድ ማዳበሪያ መቅረብ ስላለበት በውድ ዋጋ ገዝቶ አምጥቶ ስላቀረበ አርሶ አደሩንም አሳምነን ዋጋው መጨመሩን ነግረን ያው እያቀረብንና እየገዛ ያለበት ሂደት ነው የምንመለከተው።
ከዋጋ አኳያ ባለፈው አመት እዚህ በተለይ አዋሳና አዋሳ አካባቢ አንድ ኩንታል 1782 ብር ነው ሲሸጥ የነበረው። አሁን ይሄ ዋጋ በ3 እጥፍ ጨምሮ 4600 ብር የገባበት ሁኔታ ነው ያለውና ይሄንን የአርሶ አደሩን ጥያቄ አርሶ አደሩ በየጊዜው ያው የሚያነሳቸው ጥያቄዎች አሉ። ዋጋው በዛ የሚል ነው። እርግጥ ዋጋ የበዛበት ዋናው ምክንያት ነዳጅውና የትራንስፖርት ዋጋ በመጨመሩና ሌላው ደግሞ እነዚህ አምራች ድርጅቶችም ከኮሮና ጋር ተያይዞ በቂ የሆነ የሰው ኃይል ስላላገኙ ዋጋ የማዳበሪያ ዋጋ የግዢ ዋጋ በመጨመሩ የማዳበሪያ ዋጋ የጨመረበት ሁኔታ ነው ያለው።
የዋጋውን ጉዳይ በተለያዩ ሚዲያዎች ቀደም ብለን እንደገለጽ ነው ከባለፉት ዓመታት ጋር ሲነጻጸር ከፍተኛ የሆነ የዋጋ ጭማሪ አለው። የአርሶ አደሩን አቀባበል ከዋጋው perspective በምናይበት ጊዜ በሶስት ደረጃ ከፍሎ ማየት ይቻላል። የመጀመሪያው ደረጃ ቅሬታና ብዥታ ነበር። ለምን ጨመረ? ይሄ የኛ ሀገር ብቻ ነው ወይስ እንዴት ነው? እና ሌሎቹን በጣም በርካታ ጥያቄዎች የሚነሳበት ደረጃ ነበር። መጀመሪያ ላይ በተለይ የአፈር ማዳበሪያ አርሶ አደሩ ሄዶ ለመግዛት ሲጠይቅ ዋጋው ከፍተኛ ሲሆንበት እዚህ ላይ ነበረ። ሁለተኛው የመገንዘብ የመረዳት፣ okay ዋጋው ውድ ነው፣ ሌሎችም ሀገር ውስጥ ያሉ commodities ውድ ናቸው፣ የኢትዮጵያ ብቻ የመጣ አይደለም። ስለዚህ ገዝተን መጠቀም አለብን የሚል understand የማድረግ issue ን የመገንዘብ ደረጃ ላይ ነበር፣ በተለይ መሀል አካባቢ ማለት ነው። ሶስተኛውና የመጨረሻው ሀሴት የምንለው ደረጃ፣ ይህ ማለት ምንድን ነው? Understand አድርገዋል፣ ተገንዝበዋል፣ እየገዙ ነው። በዚህ ላይ ግን መንግስት 15 ቢሊዮን ብር ድጎማ አድርጓል።
ይህ ቀደም ሲል የወጣው ዋጋም ከአርሶ አደር አቅም አንጻር ከፍተኛ መሆኑን በመረዳት መንግስት ከ15 ቢሊዮን ብር በላይ ድጎማ በማድረግ የማዳበሪያ ዋጋን በማሻሻልና በመከለስ ለአርሶ አደሩ እንዲቀርብ እያደረገ ይገኛል። ይህም አርሶ አደሩ እፎይታ እንዲሰማውና ስራውን አጠናክሮ እንዲቀጥል እያደረገ መሆኑን በእርምጃውም ደስተኛ መሆናቸውን አርሶ አደሩ ይናገራል።
የድጎማው ይመለሳል፣ እንዴት ነው የሚመለስብን የሚሉ ጉዳዮችን እየተወያየን ያለው ማለት ነው። እንግዲህ የድጎማው ጉዳይ በኢትዮጵያ ታሪክ ውስጥ፣ በአፈር ማዳበሪያ አቅርቦት ስርጭት ታሪክ ውስጥ ይህን ያክል ብር በመንግስት ደረጃ ድጎማ ሲደረግ የመጀመሪያ ነው። ይህ መንግስት ለአጠቃላይ ለግብርና ሴክተሩና በተለይ ምርትና ምርታማነት ለሚጨምረው የግብርና ግብዓት አርሶ አደሩ ገዝቶ እንዲጠቀም የመግዛት አቅሙ እንዳይፈታተን ታሳቢ አድርጎ ማድረጉ በጣም appreciate የሚደረግ ነው ማለት ነው። የሰጠውን ትኩረትም በዛ መጠን የሚያሳየ ነው ማለት ነው።
ግን አሁን ትንሽ ተደስተናል። መንግስትም እያመሰገንን ነው። ዩሪያ በመቀነሱ ዳፕ ሁለት ጊዜ ሶስት ጊዜ ቀይሯል። ገንዘብ እየጨመረ እየጨመረ አርሶ አደሩ በዛ ተጎድቷል። ነገር ግን አሁን ዩሪያውም ደርሷል። አቅርቦቱ ትንሽ አምናው አንጻር ቅድም እንደጠየቅከኝ አምናው አንጻር ተቀንሷል። አቅርቦቱ መቀነሱ አለ፣ ገንዘብ መጨመር አለ። ገንዘብ እየጨመረ ነው፣ ግን አሁን ቀንሷል። አሁን በነበረበት ወደ 720 ምናምን ብር መቀነሱ ያሳያል። የቀነሰውንም እየወሰድን ነው እና ቀንሶናል። አሁን በዚህ ወር አሁኑ ጊዜ እና ጥሩ ነው፣ ምንም አይልም። ግን መንግስት ወደፊት ይህንን አይቶ ለገበሬ፣ መንግስትም የሚኖረው አርሶ አደር ሲኖር ነው። ሰራተኛም መስራት የሚችለው አርሶ አደር ሲኖር ነው። ሰርተ ስናቀርብ ነው እና መንግስት አቅርቦቱ ካነሰና ገንዘቡ ሁል ጊዜ የሚጨምር ከሆነ ጉዳቱም ለእኛንም ለህዝብም ጉዳት ያለ፣ ከተማውም ከኛ ስለሚጠቀም ጉዳት ይኖራል።
በጠበቅነው ዋጋ አላገኘንም ነበረ። ለመጀመሪያ ጊዜ ትንሽ ተወዶብን ነበረ። አሁን ግን በዩሪያ መንግስት ባደረገልን ድጎማ ቅናሽ ተደርጎልን አሁን በቃ በደስታ እየወሰድን ነው ያለነው።
መንግስት ባደረገው ድጎማ አሁን በዚህ በ2 ሳምንት ውስጥ ባደረገው ድጎማ አርሶ አደሩ ተደስቶ በጣም እየተደሰተ ነው እየወሰደ ያለው በቅናሹ ማለት ነው። እንደው በአንድ ኩንታል ላይ ብዙ ብር ነው የተቀነሰው እና በዛ ላይ አሁን መንግስት የደጎመው ራሱ ለአርሶ አደሩ አቅም ሆኖበታል።
ያው ዶጎማ ተከፍሎ የዩሪያ ጊዜ አሻሽሏል። ሰዎችም ተደስተዋል ማለት ነው። ስለዚህ አሁን ጥሩ ሁኔታ ነው ያለ ነው። ስለዚህ አሁን ከእንግዲህ አሁን ገበሬ ምርት ተሰርቶ ተሰብስቦ ነው የራሳቸውም ተበልቶ የወረዳንም የክልሉም እስከ አገር ድረስ ያው ከዚህ ነው ሁሉም አገር ነው የሚደርሰው ያ ማለት ነው ምርቱ ማለት ነው። እዚህ ከሌለ መንግስት ሰራተኛ መኖር አይችልም። በልቶ ነው የሚኖረው፣ ገበሬዎችንም በልቶ ነው የሚኖረው። ስለዚህ መንግስት ምርጥ ዘርና ይሄ ማዳበሪያ አፈር ማዳበሪያ በጊዜ አቅርቦ ሌላም ደግሞ ጎኑን የዋጋውን መሻሻ ቢያደርግል ጥሩ ነው ማለት ይፈልጋል።
ያንን መንግስትም አይቶ የአርሶ አደሩም ችግር አይቶ ድጎማ አድርጓል። ያንን ስናየው ደግሞ ጥሩ ነው። Now time አርሶ አደሩ በደስተኝነት እየተቀበለ ነው ያለው እና ይሄ ነው።
አርሶ አደሩ የሚያቀርበውን ጥያቄ ፌዴራል መንግስት አይቶ ለማዳበሪያ በዚህ ዓመት 15 ቢሊዮን ብር ድጎማ አድርጓል። ያ ደግሞ አጠቃላይ እንደ ሀገር ሲሆን እንደኛ ክልል ለዚህ የሚያስፈልገው ማዳበሪያ የሚያስፈልግ ድጎማ የተደረገበት ሁኔታ ነው ያለውና በዚህ ምክንያት አሁን እያንዳንዱ ማዳበሪያና ጣቢያ ላይ የተቀነሰበት ሁኔታ ነው ያለውና በአንድ ኩንታል ወደ 1100 ብር አካባቢ የቀነሰበት ሁኔታ ነው ያለውና ይሄ መንግስት ውሳኔ አሁን በአዲሱ ዋጋ እንዲሸጥ ዋጋውን ወደ እያንዳንዱ ወረዳ ያደረስንበት ሁኔታ ነው ያለው። ቀድሞ የገዙ አርሶ አደሮች ዙሪያ መረጃ እየሰበሰብን ነው ያለ ነው፣ እያጣራን ነው ያለ ነው። ማን ነው የማዳበሪያ የገዛው የሚለው ይታወቃል። እሱ መረጃ ሰብስበን ከዛ ቀድሞ ለገዙ አርሶ አደሮች የምንመልስበት ሁኔታ ነው ያለው፣ በገዙት ልክ ማለት ነው።
ታዲያ ይህ ዘንድሮ የተከሰተ የማዳበሪያ አቅርቦት እጥረትና የዋጋ ጭማሪ በቀጣይም ጫና እንዳያሳድር እንደ ሀገር አማራጭ የመፈለግ ስራ መሰራት የሚገባው ሲሆን አሁን ላይ በተጨባጭ ምን እየተሰራ እንደሆነ ባለሙያዎችም አርሶ አደሩም ይገልጻሉ።
የተፈጥሮ ኮምፖስት አለ። የከብት እንትን እበት የተለያየ አሁን የተበላሸውን ቆሻሻው የእበት ጋር ተቀላቅሎ የተወሰነው ያው በዛ የሚጠቅም ስልጠና ወስደዋል። የተወሰነው ያው ዘመናዊ የተፈጥሮ ብዙ ያው ይጠቅማል ኮምፖስት ማለት ነው። ስለዚህ ሌላ ያው ሌላ ሀገር የሚጠቅሙ ሌላ ማዳበሪያ እንደ ውሃ የሚረጭ አለ እየተባለ እኛ ሀገር አልተለመደም። አሁን እዛም ያኛም ተጠንቶ በዚህም ሀዋሳ ዙሪያ ቢመጣ ጥሩ ነው። ያው የተፈጥሮ አሁን ኮምፖስት ነው የተወሰነው፣ እሱም ትንሽ ነው፣ ትንሽ ትንሽ ቦታ ነው። በብዛት አፈር ማዳበሪያ ነው የምንጠቀመው።
በብዛት ሰው አልለመደም፣ ግን ስልጠናም አልፎ አልፎ ይሰጣል፣ በቂም አይደለም እና ግን ሰው አልለመደም። ግን ሁላችንም እያየን ያለ ነው። ይሄ የተለመደው ማዳበሪያ ነው እየሰራን ያለ ነው እንጂ እና ያኛው ግን በብዛት ሰው የተፈጥሮ ማዳበሪያ እስከዚህም ነው። ፍግ ምናምን ከጓሮ የሚወጣ ከቤት የሚወጣውና አከማችተን እየጠቀመን ነው። ነገር ግን በብዛት የምንጠቅመው ይሄንን ነው እና አንድ አንድ ቦታ የተለያዩ ማዳበሪያዎች አለ የሚለው ነገር አለ። አዎ በስልጠና በምን በ mass media እየሰማን ነው። እሱንም ቢከታተልና ቢለማመድልን አንድ በውሃ አይነት የሚጨምረው ማዳበሪያ አለ። መጀመሪያ ኳርተር ነው ምን እንደሚባለው እንትን እና እሱንም ለአርሶ አደር ቢያለማመድ ጥሩ ነው። የተለያየ ቦታ እየሰራ ነው። እኛ ጋር እስከዚህ ልምዱም ትንሽ ነው።
መንግስት የራሱንም እቅድ የያዘበት ሁኔታም አለ። ለእኛም እያስተማሩ ናቸው የግብርና ባለሙያዎች ኮምፖስት ተጠቅመን እንድናመርት በዛ በማዳበሪያ ብቻ ተወስነን እንዳንቀር የራሳችን ፍግ፣ የከብቶች ፍግ፣ ሌላው ኮምፖስት አበስብሶ መጠቀምን ያንን ሁሉ በግብርና ልማት ሰራተኞቻችን ያንን እየተነገርን ወደ በማይኖርበት ራሱ በማይኖርበት ጊዜ እጥረት ተከስቶ ምርቱ እንዳይስተጓጎል በዛ የምንጠቀምበት መንገድ ሁሉ እየተነገረን ነው ያለነው።
በአጠቃላይ ግን ዘንድሮ የተከሰተውን ዓለም አቀፍ የማዳበሪያ እጥረትና የዋጋ ንረት ለማሸነፍ የተለያዩ ስራዎች ተሰርተው አሁን ላይ ለመኸር እርሻ የሚሆን አቅርቦት መጠናቀቁን የግብርና ሚኒስቴር ይገልጻል።
እንደምንም ተጨንቀን እንደምንም ተጠበን የአፈር ማዳበሪያው ለኢትዮጵያ አርሶ አደር እንዴት መቅረብ አለበት የሚል ነበር issue ኣችን። So በመነጋገር flexible ን በመሆን አንዳንዱን ነገር የመከፈል ያለበት ኋላ ዋጋ ሁሉ እንዲከፈል በማድረግ የአፈር ማዳበሪያውን ዘንድሮ ማግኘት ይችላል። እንዲህ ባይደረግ እንደ ባለፉት ዓመታት እንደ በ normal የምናየው ዓለምን በጥሩ ሁኔታ እያለ የአፈር ማዳበሪያውን ተዝናንተን የምናገኝበት ጊዜ አልነበር። ይሄ ከላይ ከጠቅላይ ሚኒስትር ጀምሮ ከፍተኛ የሆነ ጥረት ተደርጎበታል። በተለይ ዩሪያ አፈር ማዳበሪያ በጣም አሰልቺ፣ እልክ አስጨራሽ በሆነ መንገድ በብዙ ውጣ ውረድ ነው ዩሪያ አፈር ማዳበሪያ ያገኘን። 5 ሚሊዮን ኩንታል የአፈር ማዳበሪያ ነው የገዛነው። ይህን ለማግኘት የኛ ከፍተኛ አመራሮች ውጭ ሀገር በመሄድ ውጭ ሀገር ካሉ ከፍተኛ አመራሮች ጋር በጋራ በመነጋገር issue ውን መንግስት ለመንግስት ግዥ በመውሰድ የአፈር ማዳበሪያውን